አንዲቷ ትበቃው ነበር።
ደጉ
ልቡ መች ተከፍቶ።
ልቡ ተደፍኖበት የለ።
ሰማህ ልጅ፣ እኔ የምልህ ተስማምተህ ታርመህ መኖር አይሻልህም? የሚገርም እኮ ነው።
ኧረ የሱ ስራ መቼም የሚያቀባብር ነው። ትልቁ ላይ ስለት ያወጣ ጀግና አይደል እንደ እሱ?
የናዝሬቱ መድኃኔዓለም ምን ታሰሙኛላችሁ? ታናሹ ታላቁን። ታዲያ አሁን ምኑን ነው ቆመን የምናይ? እንጂ በልና አሁን እግር ላይ ወድቀህ ይቅርታ ጠይቅ፣ ይቅርታ ጠይቅ። እኔም ታዲያ ጾም ጸሎት እጨምርልሃለሁ። በል ይቅርታ ጠይቅ።
አባባ የመጡበትን ጉዳይ በትክክል ይፈጽሙ። ለምን ወደኋላ ተመልሰው ነገር ይገባሉ?
እንዴት ያለው ደፋር ነው!
እምቢ ካላችሁ በማገኘው አገኘዋለሁ።
በማገኘው አገኘዋለሁ።
አዎ በማገኘው አገኘዋለሁ።
የገንዘብ ሱስ ነው እንደሚያደርገህ ማጅራት ልመታ አጀብ።
ወይ እሱ ከማድረግ መቼ ይመለሳል?
ሰማህ ልጅ? እንዴ ለምን እናትና አባትህን ታሳዝናለህ? በዚህ በልጅነት ጥሩ ጠባይ ያልተገኘ ምርቃት እኔ ኋላ እነግርሃለሁ የማታ እንጀራ አይሆንም። እንዴ አዋቂ እንኳ ሲመርቅ የማታ እንጀራ ይስጣችሁ ይላል። ደግሞ የእናትና የአባት እርግማን መቅሰፍት ነው። የኋላ እነግርሃለሁ አይበጅህም። ከእናትህና ከአባትህ ቤት የተሻለ ታገኛለህ። ተው ኋላ እነግርሃለሁ፣ ተመከር። አሁን ይሄ የሚበጅ ነው ብላል። ለመሆኑ ምን አማረ? አንድ ፍሬ ልጅ አልነበርክ? እስቲ ምን አማረኝ ነው የምትለው?
እኔም የምፈልገው ይሄንን ነው። እነሱም አረፍ ይበሉ፣ እኔም ልሂድላችሁ። ስጡኝ በቃ።
ባቄላ አለቀ ቢሉ ምን ቀለላል? ግልግል ነው። መስለህ ካልኖር ይህን ያህል ከበደልከን፣ በእናትነቴም ካላዘንክልኝ፣ ንብረቴንም እያወጣ ለውጭ የምሰጥ ከሆነ ከዛ ሁሉ ጥፋት ድርሻ ተሰጥቶ ብትሄድ መልካም። የጨዋ ልጄንም ሕይወት ስለምፈልገው እሱን ከምትሰዋብኝ አንተ እዛው እብደትህን ቀጥል። እብድና ከተማ አይተጣጡም አይደል?
እማዬ ለምንድን ነው የምትሳደቢው? አሁን እኮ ልሰደብ አልመጣሁም። ካላችሁ ስጡኝ ነው የምልህ።
አንተ ልጅ እናትህ እኮ ናት።
ምን ታጋልናለህ አንተ? አንተ ልጅ ዋ
ይህ ብቻ ነው ጥያቄ?
በቃ ይሄ ብቻ ነው ጥያቄ።
ምን አለ ሰው ሲፈቅድ እንጂ ካልፈቀደ በግድ አብሬ ኑር አይባልም። እኔ ምን ከዶኝ አባቴ ድርሻዬን ከለከለኝ እንዳትል እሰጥሃለሁ።
አይ ልጅ ነገር፣ አይ ልጅ ነገር፣ አሁን እንዴት ነው የሚበጅ ነው ብላል? ገንዘብ ገንዘብ፣ ጠፊው ልፋቱ መጠየቁ የማያልፈው አይ አይ ልጄ እርኩስን ማጉረፍ ነው መሰለህ እንጂ። አይ ልጅ ነገር፣ አይ ልጅ ነገር፣ ምን ይደረጋል ታዲያ? እንዴ የገባው ሰይጣን የያዘው ሰይጣን አለቀው ታዲያ ምን ይደረጋል? አንዴ መሸኘት ነዋ ታዲያ ከእናንተም እንዳይቀር ኋላ ምን ይደረጋል? እግዚአብሔርን ቢስለው እንጂ ኋላ ምን
ይኸው ናውሰድ፣ ያው ድርሻ ውሰድ። መስሎህ ነው እንጂ።
ኦ በቃ በቃ።
አይ ልጄ በቃ ምርጫ እሱ ነው ማለት ነው። መልስ አትሰጠኝም? ምርጫ እሱ ነው ወይ?
ደርድረውታል መቶ መቶ።
ምርጫ እሱ ነው።
አዎ ይሄ ነው።
እንግዳው ራቁትህን ከምትሄድ ጨርቆችህን ላምጣልህ።
ኧረ ግቢ ከች።
አይ ልጅ ነገር፣ አይ ልጅ ነገር፣ አሁን ይሄ የሚበጅ ነው ልጅ?
ሁሉ ነገር ይቅርብህና ዓለምን ከማፍቀር የሚገኘው ሞት ብቻ ነው። ሁሉ ነገር ይቅርብህና ያሰብከውን ሰርዝ። አሁን እንኳን እስቲ ተመልከት፣ ከሁላችንም እኮ መለያየትህ ነው። አባባንና ማማን እንኳን አስቀየምክ። እባክህ ይቅርብህ።
ኦ ሰውዬ፣ አስቀየማችሁኝ እንጂ አላስቀየምኳችሁም።
ታዲያ እነሱ ታስቀየሙ ይቅርታ አድርግልህና ተመለስልን።
በዘዴ ልታስቀሩኝ? አይ አልተገናኘንም። ከእንግዲህ ምናልባት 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 በደብዳቤ ብንገናኝ ነው። ቻው።
አይ ልጅ ነገር፣ እግዚአብሔር ልብ ይስጥህ፣ እግዚአብሔር ልብ ይስጥህ። ምን ይደረጋል ታዲያ? ምን ይደረጋል? ብዙ አትዘኑበት። እናንተም ታዲያ ብዙ አትዘኑበት፣ ይልቅ ጸልዩለት። እግዚአብሔር ልብ እንዲሰጠው ጸልዩለት። ምን ታደርጉታላችሁ ታዲያ? አንዴ ለመሄድ ልቡ ቆሟል። አንተም ልጄ እግዚአብሔር ይባርክ፣ አጽናናት፣ አጽናናት። መቼም ሁሉ አንድ አይሆን አሉ።
አዎ እሱስ ሁሉም አንድ አይሆንም። እሱ ካለ ድረስ ምንም አንሆንም፣ መቼም እንጽናናለን።
አባቴ የሚሄድን መሸኘት የሚመጣን መቀበል ነው። እኔ ምንም አላዝንም።
አይ ማዘን፣ አዎ እግዚአብሔር ልብ ይስጠው።
እግዚአብሔር ልብ ይስጠዋ።
ማዘን አያስፈልግም። በሉ በል አንተም አጽናናት፣ እግዚአብሔር ይባርካል። መቼስ ምን ይደረጋል? ደህና ሁኑ። የዛሬው እግሬ ደረቅ ነው። ሌላ ጊዜ እመጣለሁ። በሉ ደህና ሁኑ።
ይህ ቤት ቢያጸዱት አይጸዳም። ቤቱም አረጀ፣ ሴትዮዋም አረጀች፣ ገበያም ጠፋ። ምን አይነት ነው ያጋጠመኝ አሁን?
አንቺን
አቤት እትዬ፣
ምንድን ነው እንደ ብራብር የሚያስጮህሽ ዛሬ ደግሞ? ምንድን ነው ቤቱ እንደዚህ የመሰለው?
ኧረ እኔ አጽድቼዋለሁ። እሱስ ቢያጸዱት የጸዳ አይመስልም እንጂ አርጅቷል።
አይ ወደዛ። ዛሬ ምን ነክቶት ይሆን ያረፈደው? አለምዬ በጤናው አይደለም። አንቺ ዛሬ እኮ እኔ ልቤ ጥልጥል አለ። እንደው ምን ይሻለኛል?
እንደው ጥልጥል አለ አይደል?
አንቺን ነው።
አቤት እትዬ፣
ግርም አይልም የዓለምዬ መጥፋት።
በጣም ነው የሚገርመው።
ደግሞ 2 ወር ሙሉ እርገጤ ለስራ ወደ ውጭ ታርሶ መሄዱ እንደው ጥፍት ማለቱ አይገርምም?
በጣም ነው የሚገርመው። ግን እትዬ እነሱ ይሻሎታል ከሰሉ እንጨቱን የሚያወጡ።
እስቲ ተይኝ እባክሽ ተይ። እርገጥዬንስ እንደው የከረማው ጌታ አስመልሰው።
አይ እትዬ፣ አይ እርሶ ነገር የዚህ ብር እኮ አሁን ያልቃል።
እርገጥዬ እኮ ኧረ እርገጤ ልበለው ድሮ ነበር እንጂ አሁንማ 05 ሳንቲም አይደማውም። ምን አግኝቶት ይሆን እባክሽ? ወዴት ያካሄዱ ምኑም እኮ ልውጥውጥ ብሎ እንደው ከጠፋ ሰነበተ።
በቃ መቅረቱ ነው።
እንደው ምን ይሻላል? ታይ አንቺ ደግሞ ሆዴን አታባቢው። አይ እንደው ምን ይሻለኛል እባካችሁ። ኧረ አለምዬ ድረስ። ደግሞ የቀዘቀዘውን ቤቴ ሞቅ ያደረገልኝ እሱ አይደል?
ወይ ጉድ! አይ እትዬ፣
ቤቱ ሞቅ ሞቅ አለ። እስኪ ምን ያደርግልኛል ማሬ?
ወይዘሮ ታቡ ጋር የነበረው አዝማሪ ነው።
የምን ተዋቡ?
እንደ አዲስ ሙሽራ ያበራል
ቤቴ ሞቅ
ነው።
ጌታቸው እሜቴና ጌጡ ገላይዋ አቤት ማማራቸው ገላይዋ እንደ አዲስ ሙሽራ ያበራል ጌታቸው።
እስቲ ድገማ ድገማ የአሁኗን ክፍል።
እናንተ አውቃችኋል ወዳጆቼ መጫወት ጊዜ ሳይጫጫናቸው የእርጅና ባዜ።
ተጫወት ተጫወት እስኪ በልበል እስኪ ያው ነው። በል ጌትነት ሳጠራው ጌታዬ ጌታዬ በልል እየደጋገምክ እየደጋገምክ።
እኔ ምን ገዶኝ እኔ ምን አየ።
አዝማሪ እመቤትነትስ ማን ይጠላል? ዓለምን ዓለምዬ እያልክ አሞጋግስልኝ።
አትይውም
እሺ
አልጠላም።
ካለላሽ ተጫወት።
እናንተ አውቃችኋል ገላዬዋ መጫወት በጊዜ ገላዬዋ መጫወት በጊዜ ገላዬዋ ሳይጫጫናቸው ገላዬዋ የእርጅና ባዜ ገላዬዋ የእርጅና ባዜ ገላዬ።
አንተዬ ተቀበለኝማ።
እሺ እሜትዬ
የእኔማ ዘንካታ
የኔማ ዘንካታ ገላዬዋ
ሁሌ ስጓጓው
ሁሌ ስጓጓው ገላዬዋ
ዛሬ ከሷለሁ እኔ መልስልኝ አይከፋም።
ከተፍ ያልኩላት ነው እድል ያስፈልገዋል መሰለኝ። በተጫወት ተጫወት።
ቆንጆ ቆንጆ አሉ ገላዬዋ ቆንጆ ሴትኛዋ ገላዬዋ የተጫወተችው ገላዬዋ ይች ዘለላዋ በላሽ እንሶዬ እንሶዬ
እቺ ነች ያችኛዋ። ያጫውተን እንጂ ዘቢደሩ ምን ማለት
አንተ አዝማሪ ምን ትዘባርቃለህ? በላይ የተጋበዝከውን ጠጣና ወደ ስፍራ። አንቺም የቀረሽን አበጃጅና ወደ ጓዳ።
ማንሽ እንትን ኧረ ጋብዢው ጋብዢው ይጠጣ። እኔ ከፍላለሁ። ጠጣ ጠጣ ገንዘብ እዚህ ድረስ።
ለጨዋታ ነው፣
ደግሞ ምን አማረ?
ለጨዋታ ነው። አምጪ የምጠጣው አምጪ አምጪ።
ምንም አላማረኝም።
ሰከርክ እንዴ?
ምን ተቀመጥ። አየሽ
ቅሌታም እንግዲህ አትቅለና አንግባ።
ቆይ አጫውተን እንጂ ምን ማለት ነው?
ምን አማረህ?
ያውላችሁ
አዝማሪ በላይ ወደ ስፍራ
ያውላችሁ።
ና እንግባ። አትቅለል።
እንደው ምቀኛው።
አንቺ ስሚ፣ ነይ እስኪ ቀስ ቀስ አድርገሽ።
አቤት። ጠፎብታል።
አይ የኔ አባ መላ እንደው የሰሞኑን ዓለም ብቻ እያንከለከልክ አምጣልኝ።
ኧረ እሱ ስርገጤ ይሻላል።
እና እርገጤን አትመልስብኝ፣ ነግሬሃለሁ። የከረማው ጌታ አትመልስ ብያለሁ። እስኪ አንቺ ጣሉን ቀስቀስ ላድርግበት።
አይ ትዬ የሚጠፍጥ ቢመጣ መሰለኝ። ቆይ እሱን ላድርግለት።
እባክሽ ቶሎ በይ።
ቁጭ በሉ እሱ እስከዛ ድረስ እኔ አጨሰዋለሁ።
አትመልስብኝ። ምነው ባላሰብኩት ቀን እርጋጥዬ ደህና ነሽ? ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ።
ደህና ነሽ ወይ? እንደምን ነሽ ዘቢደር?
ወንድ
ነው። ለስለላ ነዋ የመጣ ነው። እየነገርንሽ ከመጣንማ መተማመን የለም ወይዘሮ ዘቢደር።
አይ ወንድረህ አንተ ደግሞ እንደው ነገረኛ ነህ። እርገጥዬ እንዲህ ያለ ነገር ፈጽሞ ነገር አያውቅም። ይሄን ያህል ዓመት አብሯችሁ ኖራችሁ
ዘቢደር ደረሰኝ የላኩልሽ ዕቃ
ከሰሉ ጦማ እኮ ነው
እርገጠሽ የማያንስ ነው እንዴ?
እንዴ! ያ የላከው ሹፌር እያንከለከለ ያመጣልኝ መሰለህ።
ወንድ እኮ ነው። እንዴት አይቶ ሰው መሰለሽ።
እንደው ምን ነው አሁን ትቆያላችሁ?
አሁን እንኳን ቶሎ የምንመለስ አይመስለኝም ዘቢደር።
ውይ በሞትኩት አንመለስም ነው ያልከኝ?
አዎ አንመለስም ወይዘሮ ዘቢደሩ። ምነው መቆየታችንን ጠላሽው እንዴ?
አይ ወንድ ዳድ፣ አንተ ደግሞ እንደው አይደል እንደው እርገጥዬ መቆየታችሁ እውነት ነው ወይ ነው ያልኩት።
እውነት ነው፣ ቶሎ አንመለስም። ምን ነው?
አይደለም አንተ ብትሄድ እኮ ቤት ሁሉ እንደው ሊበላኝ ቅር ብሎ። እስኪ አሁን ታችኛው
ከመንገድ መምጣታችን አውቀሽ አይደለም?
አየኝ እንደው ሳልዘጋጅ ብዬ ነው እንጂ ከመንገድ መውጣታችንማ አውቃለሁ።
ታዲያ በቃ ምናምን እንበላ እንዳይል።
ወይዘሮ ዘቢደሩ ምን መዘጋጀት ያስፈልጋል ብለሽ ነው? አንቺ እንደው የልጆቹ እናት ካስካልሽው ቆይቷል። እርገጤ እንደው መሄዱ የምታውቀው ባለቤቱ ክፍለ ሀገር ነው።
አይ
ምን እንዳቀመሱ እንጃ።
አሁን እስኪ
ቆይ ዛሬ ትሰራላታለህ። እኔ አይደለሁም። ምን ነው ዛሬ ደግሞ
እህቶች ሰው የለም እንዴ?
እኛ ሰው አይደለንም
ማለቴ ዘቢደር የለችም።
አሉ፣ ግን ከሰው ጋር ናቸው።
ግን ምን?
ደንበኞቻቸው መጥተዋል።
ተይ ተይ ቢራ ውጭ ውስኪ ቅጂ ሊታይ ውስኪ ውስኪ አንቺ ምን አይነት ዋጥ ነው እባክህ።
ከፈለክ ትጥራለህ፣
አዎ ከእኔም ወንድ ጋር ትሄዳለች ትስተካከላለች ብዬ ነው።
ታዲያ ዛሬ ምን ልትሆን ነው? ታዲያ ዛሬ ምን ልትሆን ነው?
ያደራባሽ ነኛ
ሳትቀደም ነዋ።
ነው። አዎ ለአንቺ ጠጪ ጠጪ እንደፈለግሽ በይ።
እንደዚህ ነው ገበያ ሲመጣ። አሁን እኮ እግር መግባቱ ገና መምጣት ነው።
ሲመጣ ጥሪኝ አላልኩም? አጭር
ኧረ ሊጠራው ስል ነው። አሁን ገና መግባቱ ነው።
አለምዬ አለምዬ አለምዬ፣ አሁን እኮ ነው ወንድሜ ሲመጣ ገባ ያልኩት።
ወንድምሽ ነው።
አዎ
ገባኝ ገባኝ ገባኝ።
ምን ነው አታምነኝም እንዴ? ላስተዋውቅ እስቲ ጥሪው።
አይ ተይው ተይው።
ልጥራው።
ሰማሽ ሰማሽ ዘቢደር፣ ለአንቺም ለእኔም ዛሬ ቅያሬ ያስፈልገናል። ፍቀጂልኝ ፈቅጄልሻለሁ፣ እንደፈለግሽ መሆን ትችያለሽ።
ወይኔ እኔ እኮ ከአንተ ሌላ ሰው አላውቅም።
የእኛ ሚሚ ወይ ታሪክ! አንተ ሌላ እንቅጥ አደረገችኝ እኮ እባክህ። ተይው በቃ ሰማሽ?
አለምዬ እሳቸው ሁሉ ነው። ምን ነው አታምነኝም እንዴ?
ከዛሬ ጀምሮ ዘቢደሩ እኔና አንቺ እናትና ልጅ ነን። እሺ?
ዛሬ ከኔና ማሞሃን አሁን ቤት
ሴትዮ የታወቀ ቡና ቤት ከፍትልሻለሁ። አዎ ገንዘብ እሺ፣ ያው የፈለግሽውን ነገር አደረግልሽ።
ብታዩ አንድ ጊዜ ጆሮዬን በጥፊ በቀረቀ
የት አለ ይሄ ደፋር? እንዴት ደፍሮ መጣ? ይሄን ያለ የት አለ? የት ቆይተዋል? የት አለ? ይሄ ደፋር
አይቶ ነዋ አጥንቶ ወንድ የለም ብሎ።
የት አለ አሁን? ይሄን የት ነው የሄደው?
አንቺ ይኸው።
ይሄኛው ነው
አዎ
ይሄኛው
እንዳይደፍርሽ ዘር በይ።
ወንድ አይደለሁም እንዴ? ደፋር።
በመንደሩም ደግሞ ኩሊ ያለ አይመስለኝም። አይ ኩሊ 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 ዛሬ በመንደሩም ኩሊ የለ እንዴ? ኩሊ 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 ኩሊ። ማነው ታዲያ ዛሬ የሚያደርስልኝ? ኩሊ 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 ኩሊ። ዛሬ ረፈደ ግን ብቻዬን እንኳን አልችለው። አይ ወፍጮ ቤቱም ረፈደ። ኩሊ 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 ኩሊ። ወደ መንገዱ ወጣ ልበል ይሆን እንዴ? ወፎቹም ተንጫጩ። አይ ረፈደ እኮ አሁን እንደው ኩሊ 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 ኩሊ።
አቤት አለን እማማ፣ የት ነው ወፍጮ ቤት?
አዎ እዛኛው ወፍጮ ቤት እዚህ ቅርብ ሁለቱም የለም እዛ አድርስልኝ።
የትኛው ወፍጮ ቤት ነው? እሺ ስንት ይከፍላሉ?
አትችለውም መሰለኝ፣ እኔ እንጃ አንተ ጋር የሚመጣጠን አይደለም። አይ እስኪ ቶሎ በል፣ ወፎቹም ተንጫጩ እኮ ወፍጮ ቤቱ ረፈደ።
እሺ በቃ 2 ብር ይከፍላሉ።
አይ ምነው እኔ ደንበኛ ነኝ።
እሺ በቃ ስንት ይከፍላሉ?
1 ብር እከፍልሃለሁኝ፣ ቶሎ አድርስልኝ።
እሺ የት ነው? በቃ እሺ
አቶ ጥላሁን ወፍጮ ቶሎ በል። እንዳሸክምና
ቆይ አደርሰዋለሁ። ሌላ አይጥሩ፣ አደርሰዋለሁ።
እጠራለሁ እኔ
አይጥሩ፣ ቆይ ቆይ አይጥሩ።
ገና እኔ እሄዳለሁ። ምነው የማትችልበትን አልችልም አትለኝም? ጆንያዬን ባታፈነዳብኝ ምን አለ? እኔ እንዲህ በከንቱ ይባል።
ተሸክሜ እኮ ስለማላውቅ ነው።
ታዲያ ካልቻልክ መተውና ኩሊ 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 ኩሊ።
አደርሰዋለሁ እማማ፣ አደርሰዋለሁ። ተሸክሜ እኮ ስለማላውቅ ነው።
ታዲያ ካልቻልክ መተው ነው እንጂ ጆንያዬ ፈልሰው ጆኒ ፈልሰው ድረስ እችላለሁ ብለህ ትሸከማለህ?
እሺ አሁን በጣም እርቦኛል። እስኪ 10 ሳንቲም ካልሆነ
ይህን ጊዜ እኮ ከሞላ ቤትህ ከተደላደለ ቤትህ ወጥተህ አይደለም ከቤተሰቦችህ ይሄን ጊዜ አሁን እዚህ እንደገና መሸከም አቅቶህ የሰው እህል አፍሰህ መቼስ ምን አደርጋለሁ?
ጫለኝ እኔን።
እንካ 10 ሳንቲም ይበቃሃል። ዳቦ ግዛና ብላ።
ወይኔ ገንዘብ!
መንደሬን አስጣለኝ። ወይኔ ገንዘብ፣ ወይኔ ገንዘብ፣ ወይኔ ገንዘብ። አሁን እቺ 10 ሳንቲም ለምን ልትሆን ነው? አንድ ዳቦ እንኳን መግዣ አትሆንም እኮ ወገን። ወይ ገንዘብ፣ ገንዘብ የጠላት በር ነው ለካ። ገንዘብ የወዳጅ ጸር ነው። መንደሬና ቤተሰቦቼን አስጣለኝ። እቺ አሁን 10 ሳንቲም ለምን ልትሆን ነው? እሺ
ቸሬ፣ የመንገዴ ስንቅ ተዘጋጅቶልኛል።
አቤት። አዎ አዘጋጅቼልዎታለሁ።
ልጄ ጥቁር ከተማ እሪያዎች መንደር የቀን ሰራተኛ ሆኖ አየነው ብለውኛል። እስቲ ሄጄ ልፈልገው።
አባባ የት ልትሄድ ነው?
የት ልትሄድ ነው አልከኝ? አዎ ልጄ ሞቶም ከሆነ ቁርጤን አውቄ ልለፈው እንጂ ልጄን ልፈልግ።
ቆይ ምን የቀረበት ነገር ነበርና ነው አሁን እሱን ፍለጋ የምትሄደው?
ምን የቀረበት አልከኝ? አዎ ለአንተም እኮ ወንድምህ ነበር። ከንቱ በመሆኑ ልታዝንበት ይገባሃል እንጂ። አየሽ፣ አዎ እኔን በሚያይን ጊዜ ልጄም አጋጣሚ ሆንና እፍረት ይዞት ሊሸሸገኝ ይችላል። ልክ ነሽ፣ ራሴን መለወጥ አለብኝ። ይኸውልሽ እኔም ተዘጋጅቼ ነው የመጣሁት።
ታዲያ ጎስቆል ማለት ካለብዎት እኮ ይሄንንም ማውለቅ አለብዎት።
አዎ ውሰጂው እስኪ።
ባርኔጣውንም እስቲ ገልበጥ አድርጉ።
እሺ እሺ፣
እርሶነቶትን እንዳያውቁት መለወጥ አለብዎት። መቼም በዚህ ልጅ ያላዩት ነገር የለም። ቁም ስቅሎትን ነው ያሳየሁት። መቼም እኔም ለጊዜው ተናድጄ ክፉ ክፉ ከአንደበቴ ወጣ እንጂ የእናትነት አንጀቴ እንኳ ምንም ቀን ተኝቶ አያውቅም። ሌሊትም ቀንም እሱ ነው የማስበው። ለይምሰል ነው አፌ የሚለፈልፈው። ታዲያ በዚህ ቢሎት ወደዚሁ ወደኛው ቤት ቢመለስ ብትመክሩና ብታስመክሩት መልካም ነው። ካልሆነም እንግዲህ እምቢ ካለ እግዚአብሔር እዛው መላ ይፍጠርለታል።
ልክ ነሽ ጀሬ። ልብ ገዝቶ ከሆነ ተመክሮ ከሆነ ዓለም አጥፊነቷን በቅጡ አይቶና አውቆ ከሆነ ወደ ሞላው ወደ አባቴ ቤት ተመለስ እለዋለሁ። በጸሎትሽ እንዳትረሺ። በይ እንግዲህ የቤቴን ነገር አደራ። አንተ ልጄ ረጋ፣ እስቲ በሊችን ያዝና እንደው ሸኘኝ
አቤት አባባ።
በሉ እስኪ እግዚአብሔር ይከተሎት፣ በቸር ይመልሱ፣ ደህና ያገናኘን።
ሸኘኝ። እሺ፣ አሜን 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 አሜን።
አለብስም ያው ልልበስ ግን እንዴት ነው የሸቀልሽው? እንዴት ነው ጫኔ አልሸቀልሽም? አንቺ
የዛሬዋ
እርቦኛል። እስቲ ፍርፋሪ እንኳን ባገኘው።
አይ ችኮ ቀይሃል
ነው ታውቃለህ።
በቀስቷ እየለመነች እንኳን የሚጠግነው ደግሞ አሁን እዚህ ጋር ይፈቃል። በጥፊ በልና አባረው።
አንድ ነገር ሰጥቶ ነው ነግሬሃለሁ።
እናንተ እንካ ከሆነ ያለኝ አሁን ስና እንግዲህ እንደምትሆኑ ነው። ያኔም ትለምናለህ አንተ። እሱ ጨካኝ እኮ ነው። እወደዋለሁ። ተኛ።
ታዲያስ የአራዳ ልጆች እስቲ ትንሽ መኝታ ትንሽ
ግቤ የደወቃ ግቢና
የደወቃ እሺ፣ ምን አለ እንካ ያዝ።
አዎ ትንሽ
ይኸውልህ አሁን ይበቃል።
ምስኪን እንቅልፍ ይዞት ነው። እራቱን ይሄን ጀኮ ሳይበላ ነው የተኛው። አንተዬ የኔ ልጅ ስማ፣ አንተ ነህ አይደል? ስማ አንተ እንካ እስኪ የሚበላ እንካ።
እሷም ላበኝ በላ አይጫኔ ተነሱ በቃ። ይሄ ሽሮውን እኮ ይረባ ይረባና ልቡን ተብቷል። እንዴት ነው?
ምን አደረጉ አሁን? ብላ ነው ያሉት።
ኑ እዚህ ጋር ተኙ፣ እዚህ ጋር ተኙ።
ሰው እንዴት ሴት ሆኖ
ማለብሶት ስለሌለ ምን አለብሶታለሁ?
አምጣቸው አምጣቸው
ድጋፌ ታለብሰዋላችሁ። እዚህ ጋር ተቀመጡ። በቃ ተኙ።
አምጣቸው አምጣቸው ልብሱን እዚህ ጋር አምጣ። ልብሱን በዳ
እስኪ ትንሽ ትራስ ብቅ ያድርግልኝ።
እንኩ እቺን ተንተራሱ እንኩ አትጠቅምም ይቺ ቅርብ። አይዞት አይዞት አይዞት። ግን አባቴ ከየት ነው የመጡት? ግን ከየት ነው የመጡት?
የመጣበት ደግሞ ምን ያደርግልሃል?
ውይ አባባ ለምን ይቆጣሉ? እኔ እኮ ለራስዎት እኮ ነው ሳይወት እንደው ምስኪን መስለው እንደው የሚያሳዝን ሆኖ ስላገኘሁት እኮ ነው።
በሽታውን ያልተናገረ መድኃኒት አይገኝለትም አይደል? አዎ የመጣሁበት ልጄ ጠፍቶብኝ ልጄን ፍለጋ ነው።
ስሙ ማን ይባላል?
ስሙ ገሩ ደጉ ይባላል።
እንደዚህ አይነት ስም እንኳን ያለው ሰው የለም እዚህ አካባቢ
በጭራሽ ሰምተህ አታውቅም?
በጭራሽ። ምናልባት አዩ እኛ የአራዳ ልጆች ስንባል ከቤታችን ስንወጣ ስማችንን እንቀይራለን።
አየህ ብዙ ገንዘብ ይዞ ስለወጣ ለገንዘቡ ብሎ ገለውት ነው።
ታዲያ ብዙ ገንዘብ ከያዙ እዚህ ቆሼ ሰፈር ምን ያደርጋሉ?
ለገንዘብ ብሎ ገለውት።
ብዙ ገንዘብ
አዎ እዚህ ሰፈር አየነው ስላሉኝ ነው እኔም አመጣጤ።
አባባ እዚህ ምን ያደርጋሉ? ምናልባት አዩ ዘበኝነት ሰው ቤት እንደዚህ ተቀጥሮ ሊሆን ይችላል።
አይ የትም ያውቀውን ስራ አባቱ ቤት እንኳ ቁጭ ብሎ በትዕግስት እንኳ ለመብላት ትዕግስት የለውም።
አታልቅሱ። አዩ በዚህ አይነት የእኛን ኑሮ ሊዘልቁት አይችሉም።
አይ
የዱርዬውንም ዱላ ድብድቡንም እርግጫውንም ስለማይዘልቁት ለእኔ ማስታወሻ ይስጡኝና እርስዎ ወደ ቤት ይሂዱ። እኔ ካለበት ፈልጌ እንግዲህ አለ ከተባለ ፈልጌ ካለበት አመጣልዎታለሁ። ግድ የለዎትም።
እውነትህን ነው ልጄ።
ምንም ችግር የለም አባባ፣ ምንም።
እሺ እንግዲህ ምን አለ
ስሙን ንገሩኝና እንግዲህ ፈልጌ ያገኘው።
ምን አለ እንግዲህ ፈልገህ የምታመጣልኝ ከሆነ ለአንተ ወሮታ መቼስ የተለየ ነው። ግድ የለህም የለህም።
አባ ምንም ችግር የለም፣ አታስቡ።
አዎ
አባቱ ካለበት ቦታ ብቻ አምጥቼ ቤቶ ቁጭ አደርግልዎታለሁ።
እሺ በል ስሙን ያዝ።
እሺ።
ይኸውልህ የእኔ ስም ደጉ አምላኩ እባላለሁ።
እሺ፣ የእርሶ ስም? ደጉ አምላኩ።
አዎ የእናቱ ቸሪቷ ነው።
ቸሪቷ።
አዎ ወንድምም አለው ረጋ ደጉ የሚባል።
ወንድሙ ረጋ ደጉ።
አዎ የእሱ ደግሞ ገሩ ደጉ።
ገሩ ደጉ።
አዎ እንዳይጠፋብህ እስቲ ድገምልኝ ድገምልኝ።
በቃ በደንብ ይዤዋለሁ ይዤዋለሁ። የአባቱ ስም ወይዘሮ ቸሪቷ። ደጉ አምላኩ።
እያሾፍክብኝ ነው እንዴ?
አይደለም አባባ፣ እንኳን አይደለም ደጉ አምላኩ።
የአባቱ ስም ደጉ በአምላኩ።
የአባቱ ስም ደጉ አምላኩ፣ የእናቱ ስም ወይዘሮ ቸሪቷ፣
አዎ ቸሪቷ።
የወንድሙ ስም የታላቅ ወንድሙ ስም ረጋ ደጉ ይባላል።
ረጋ ደጉ። የሱስ?
የእሱ ገሩ ደጉ።
በቃ ልክ ነህ ልጄ። አደራህን
ምንም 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 አያስቡ አባባ።
ብትጥፈው ይሻላል፣ ብትጥፈው ይሻላል።
ጭንቅላት ላይ ከመጻፍ የበለጠ ማስቲሽ ነው። አርጎ አይዞህ፣ ምንም ችግር የለም።
አይ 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 እሺ ይሁን እንግዲህ።
አይዞህ
እስቲ በል እንግዲህ በል እስቲ ቁጭ አድርገኝና
አይዞህ በሉ ተነሱ። ያው ከጨዋታ ይሉ ወደ ቤቱ ቢሄዱ ይሻላል።
እሺ ልጄ በል እንግዲህ አደራህን እንደምንም በልና ፈላልግልኝ።
አይዞት አይዞት አይዞት፣ ምንም አታስቡ።
አዎ እንካ እስኪ ይህችን እስኪ እንካ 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 ማፈላለጊያ ትሆናለች።
ዝም ብለው እኮ ነው
ያዛት። በል አደራህን።
አይዞት አይዞት አባባ።
እግዚአብሔር ይርዳህ፣ እግዚአብሔር ይርዳህ።
ሺሽሜ ዛሬ እንግዲህ ቀፍላለሁ እንዲህ ሰርቼላታለሁ ማለት ነው።
ተነስ አውቶቡስ ተራ ቁርጥ አለባት። ተነስ
ለእሷ ሌባ ለዚህ ነው ልጄ ክዳት።
ተነስ እባክህ።
የት ነው? የት ነው? የት ነው የተጣለው?
አለ የት ነው? የት ነው?
እዚህ ነው።
ጠለህ ትናንት የተኛህ ነህ?
ወይኔ ጨርቅ!
ምንድን ነው የምታካፍለው? ደበደቡ እንዴ?
ወይኔ ዛሬ አልቻልኩም መስራት። እኔ እንጃ። ወይኔ አይልም፣ ለሁለት ወጪ ብሎ ነፍሴን ያወጣታል።
አንተ ገበታ ከገባ ስንት ጊዜ ነው?
አዎ ቅርብ ጊዜ ነው፣ ግን ለምዱ ብርዱና ቁሩ ችያቸው ነበረ። የጫሌ ዱላ ግን አላስቀምጣለኝ። ወይኔ
ከየት ነው ግን የመጣኸው?
የሚወራ አይደለም።
እንዴ?
ዛሬም ብሞት ይሻለኛል፣ መትረፌን እንጃ። ይሄ ሁሉ ከሞት እችን መልእክት አደራህን ታችኛው ገጠር ታደርስልኛለህ። አየህ ስሜን ቀይሬ ነው እንጂ የገጠሩ ስሜ ገሩ ነው።
ገሩ
ገሩ ነው የገጠሩ ስሜ።
ገሩማ
ገሩ ደጉ ነዋ። ደጉን አባቴን አስቀይሜዋለሁ ይበለኝ።
ወይኔ ተአምር ነው። እሺ ቆይ አሁን ነፍስህን ለማዳን ምን ልርዳህ? አይዞህ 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 ተነስ
ምንም አልፈልግም። መሞቴን ለአባቴ ብቻ ትነግረዋለህ።
ተነስ እባክህ፣ ይህንን ድንገተኛ ሕክምና እንኳን ፈልግ። ተነስ እባክህ ተነስ እባክህ ተነስ
መሞቴን ለአባቴ ብቻ ትነግረዋለህ። ምን መሰለህ ድጋፍ፣ ምንም አላስቸግርም። አየህ ዛሬ መሞት ነው የምፈልገው። በቃ አልቻልኩም። በቃ በቃ አልቻልኩም። አየህ ከደህና ቤት ነበር የወጣሁት። እናትም አለኝ ወይዘሮ ቸሪቷ፣ አባቴ ወይ አቶ ደጉ የሚባሉ። አየህ ወይኔ በገዛ እጄ ነው እንጂ ሀብት በሀብት ነበር እኮ ቤታችን። ምንም የጠፋ ነገር የለም ቤታችን። አየህ ወንድምም አለኝ ስለት የመዘንኩበት ገበታ ሀገርን ገልጬ የወጣሁ ነኝ። ወይ እባክህ ወይ እባክህ፣ እኔ እንጃ መሞቴ ነው በቃ።
እባክህ ተነስ እባክህ ተነስ እባክህ ተነስ፣ የድንገተኛ ክፍል ተነስ እባክህ።
ይህም ያለ የሚያለዋል በቃ።
ማረኝ እልሃለሁ አባ ተንበርክኬ በጉልበቴ አባቴ ለኔ ጥፋቴ ነው ጸጸቴ ልመለስ አባባ በቅቶኛል በረንዳ ማደሩ መሮኛል ልመለስ አባዬ በቅቶኛል የቤት እንጀራ ናፍቆኛል መጣሁ አባባ ተቀበለኝ መጣሁ አባዬ ተቀበለኝ የጠፋሁት ልጅ
ይቅር በለኝ አባዬ፣ በቃ ይቅር በለኝ።
ልጄ ነው የክርስቶስ ያለ ምን ታሰማኛለህ?
አዎ ይቅር በለኝ አባዬ፣ በቃ ይቅር በለኝ።
ቸሬ ኧረ ቸሬ ማን?
ቁጭ ብዬ ነው ያየሁት። የምከሰው ሰው አለ። ክብር ለኢየሱስ ይሁን።